አንደኛው ከዚህ ከቤቶች አስተዳደርን በተመለከተ ማንሳት እፈልጋለሁ። በክፍለ ከተማው ከ16,265 ወይም ከዛ በላይ የሚሆኑ የመኖሪያ ቤቶች 2050 የንግድ ቤቶች አሉ። እነዚህ የንግድ ቤቶች ሙሉ ለሙሉ ካርታ አልወጣላቸውም። ለምንድን ነው ካርታ መውጣት ያልተቻለው?
መልካም፣ እንግዲህ ያው ቤቶቹ ካርታ እንዲወጣላቸው መረጃቸው ቤት ለቤት ተዞሮ ተለቅሞ ወደ data encoding ደረጃ ላይ ተደርሷል። Data encode ከተደረገ በኋላ process የሚደረገው በከተማው ቤቶች ልማት ቢሮ በኩል ነው። ከተማው ቤቶች ልማት ቢሮ ከክፍለ ከተማ መሬት ልማት management ጋር ሆኖ ካርታ እንዲወጣላቸው ይደረጋል። ካርታ ወጥቶ መንግስት ጋር ነው የሚቀመጠው። ወደ ግለሰብ ጋር የሚሄድ የቀበሌ ቤት ካርታ የለም። መንግስት ጋር ይቀመጣል። ግን እንዳይሸጡ፣ ወንጀል እንዳይሰራባቸው እንዳይደረግ
እንዳይጠፉ ይደረጋል። ነገር ግን ባለመሆኑ ምክንያት ችግር እየተፈጠረ አይደለም ወይ? አቶ ሙባረክ፣ እኔ ቀጣይ ጥያቄ ስላለኝ ነው የማነሳው። ለምንድን ነው የዘገየው ነው?
በአጋጣሚ ስራው ትንሽ ሰፋ ያለም ስለነበረ፣ ሙሉ ቆጠራ ቤት ለቤትም ሲለቀም ስለነበረ፣ ቤት ብቻ አይደለም ዘንድሮ መሬትም ነው። ወደ 47 ሺህ ፋይል ተለቅሞ ነው የገባው። መሬት አሁን ሙሉ አገልግሎት ጨርሶ ስራውን ጨርሶ ስራ ጀምሯል። ቤትም በተመሳሳይ መረጃው ተለቅሞ ወደ ቋት ገብቷል። ሙሉ አገልግሎት ልክ እንደ መሬት ይጀምራል በአጭር ጊዜ ውስጥ ብለን እንጠብቃለን።
እስከ መቼ ትጀምራላችሁ?
ያው እንግዲህ ይሄን የሚሰጠን ቤቶች ልማት management ነው።
ተቆጥሮ ካለቀ
ያው
እንደዛ ከሆነ በአጭር ጊዜ ወደ መፍትሄ ካልተገባ አቶ ሙባረክ እንደሚያውቁት ችግሮች አሉ። ላንሳቸውና እንወያይበት። ከቤት አስተዳደር ጋር በተያያዘ የመንግስት ቤቶችን ወደ ግል ማዞር በቂርቆስ ክፍለ ከተማ ችግሩ አለ። እርሶም እንደሚያውቁት እስከ ፌዴሬሽን ምክር ቤት ሄዳችሁበት የሂልተን ጀርባ 6 ቤቶችን ማንሳት እንችላለን። ሌላ ላንሳ። ከ XY coordinate ጭምር እንዲጠፋ የተደረገና በባለ ሀብቶች ግንባታ የተከናወነበት በቀድሞ ቀበሌ 1730 የቤት ቁጥር 612 ከ1400 ካሬ ሜትር በላይ ቦታ መኖራቸውን መረጃዎችን ስንመረምር መመልከት ችለናል። በእርግጥ ይሄ ችግር ወይም ወንጀል የተፈጸመው ቆየት ያለ ጊዜ መሆኑን ማየት ይቻላል። ይሁን እንጂ ከሕግ ውጭ የተፈጸመ ከሆነ እንደደረሳችሁበት እርምጃ ለመውሰድ ለምን አልቻላችሁም የሚል ጥያቄ አለኝ።
I think 1400 የተባለው መሬት ነው ቤት ነው?
ቤቶች ነበሩበት፣ 6 ቤቶች ነበሩበት። የቤት ቁጥር 612 በሚል የተያዙ ናቸው። እነዚህ ቤቶች እኔም ይህን መረጃ ከደረሰን በኋላ ለማጣራት እንደሞከር ነው ከኛ ጋር ያሉ ሰዎች ጋር XY coordinate ላይ ቤቶቹ እንዲጠፉ ተደርገዋል። ከእርሶ ቢሮ ብዙ ርቀት የለውም ይህ አካባቢ። አሁንም ግንባታ ሳይከናወንበት ይሄ ቦታ ታጥሯል። ችግሩ የተፈጠረው ከ1998 እስከ 2000 ዓመተ ምህረት መጀመሪያ አካባቢ ያሉ አካባቢ ነው። ነገር ግን እነዚያ የቀበሌ ቤቶች እንዲጠፉ ተደርገው ለባለ ሀብት ተላልፏል። አሁን የቀበሌ ቤቶቹ መኖራቸው XY coordinate ላይ ማረጋገጥ አይቻልም። ባለሀብቱም ያለ ልማት አስቀምጦታል። ችግሩ አለ። እዛ ላይ የነበሩ ያላግባብ የተነሱ ሰዎች ደግሞ ይህን ጥያቄ እስካሁን ድረስ ያነሳሉ።
መልካም፣ እንግዲህ ያው እንደዚህ አይነት ችግሮች በየወቅቱ ይገጥማሉ። በእኔ በኩል የማውቃቸውና እንደዚህ አይነት ክርክር ላይ ያለንባቸው ጉዳዮች አራት አምስት የሚሆኑ ጉዳዮች አሉ። የትኛው ነው specific የሚለውን በደንብ ባውቀው በደንብ ማብራራት ይቻል ነበረ። በጥቅሉ ግን ማንሳት የምችለው በጣም ብዙ ቤቶችን በዚህ መንገድ ተከራክረን አሸንፈናል። በጣም ብዙ ቤቶችን ማለት ነው። ይሄ ይዞታም ልክ አሁን የተባለው አይነት ወንጀል የተፈጸመበት ከሆነ በደንብ አጥርተን የትኛው ነው የሚለውን በደንብ ሳላቀው ጥቅል ነገር ከማነሳ አጥርተን በተባለው ልክ ከሆነ እርምጃ ለመውሰድ ምንም የሚገድበን ነገር የለም። I think ወረዳ 1 ላይ እንደዚሁ የተከራከርንበት ሶስት ይዞታ የነበረ አላግባብ ከመንግስት ጋር የተቀላቀለ አሁን ፌዴሬሽን ምክር ቤት ደረጃ ያደረስነው አለ በዚህ ወረዳ ላይ። ይሄ ከሆነ በደንብ የያዝነው ጉዳይ ነው። እስከ መጨረሻው የምንከታተለው ነው።
ይሄ እስካሁን ድረስ መረጃውን በደንብ የወጣ አይደለም። እኔ ማረጋገጥ እንደቻልኩት ተከታታይነት ይፈልጋል። ምርመራው መጠናከር አለበትና ምናልባት መፍትሄ ሲያገኝ በጋራ የምንሰራው ነው የሚሆነው። ግን እንዲያዩት እንፈልጋለን። ይህን ነጥብ ችግሩ ያለ አግባብ እንደተላለፈ የሚያሳዩ ምልክቶች ስላሉበት ይህን ቦታ ማለት ነው።
በደንብ እናየዋለን።